አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መናህው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የሰደይቱ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንኳን ለእናታችን ለቅድስት ድንግል ማርያም ከስደት ለተመለሰችበት ዓመታዊ በዓል በሰላም አደረሳችሁ አደረሰን። አሜን። እንግዲህ ካህናት አባቶቻችን መምህራን ከመስከረም 26 ጀምረው እስከ ህዳር 6 ድረስ እሁድ እሁድ በቤተ ክርስቲያናችን ማሕሌተ ጽጌውን በዜማ፣ በጸናጽል፣ በከበሮ በሚገርም መልኩ እያገለገሉ ምዕመናኑ በቤተ ክርስቲያን ተገኝተው በጭብጨባ፣ በእልልታ እንዲሁም ደግሞ አንዳንድ እናቶቻችን አባቶቻችን በመጾም ሌሎች ምዕመናን በመዘከር ደስ በሚል ሁኔታ አሳልፈናል። እንግዲህ የእመቤታችንን ስደቷን ተናግረን አንቀርም፣ መመለሷንም እንናገራለን። በዛሬው ዕለት እንግዳ አድርገን የጋበዝናቸው መምህር ያሬድ ይባላሉ። የሐዲስ ኪዳን መምህር ናቸው። መምህራችን፣ ቀጥታ ወደ ጥያቄ ያልፋለሁ። የመጀመሪያ ጥያቄያችን የምናደርገው በየወሩ 6 ቀን ቁስቋም እንላለን። በተለይም ደግሞ ህዳር 6 ዓመታዊ ክብረ በዓል ነውና ቁስቋም ብለን የጠራንበት ምክንያት ምንድን ነው?
ቁስቋም ማለት የተራራ ስያሜ ነው። የተራራ ስያሜ ነው። የሚገኝበትም በግብፅ ሀገር ውስጥ የሚገኝ ተራራ ነው ማለት ነው። እንዲሁ በሀገራችን የተለያዩ ትላልቅ ተራራዎች እንዳሉ ሁሉ በግብፅ ሀገርም የሚገኝ ትልቅ ተራራ ነው ማለት ነው። ታዲያ እንዲህ ከሆነ የምናከብረው የግብፅን ተራራ ነው ማለት ነውን? ወይስ ደግሞ ምን ማለት ነው ወደሚለው ሀሳብ ስንገባ እንግዲህ እግዚአብሔር ቦታዎችን በልዩ ልዩ መንገድ ይባርካቸዋል። ቦታዎችን በልዩ ልዩ መንገድ ይቀድሳቸዋል። ከእሊያ ቦታዎች መካከል ደግሞ አንዱ ይህ ቁስቋም የሚባለው ተራራ ነው ማለት ነው። በመጽሐፍ ቅዱሳችን ደብረ ታቦር፣ ደብረ ዘይት፣ ደብረ ምጥማቅ የሚባሉ እግዚአብሔር በልዩ ልዩ መንገድ የተገለጠባቸው ቦታዎች እንዳሉ ሁሉ እንዲሁ እመቤታችን ቅድስት ድንግል ማርያምም ልጇን ይዛ ተሰዳ ወደ ግብፅ ተሰዳ ባለችበት ጊዜ ስትመለስ ያረፈችበት ቦታ ቁስቋም ተብሎ ይጠራል ማለት ነው። ደብረ ታቦር የተባለው እግዚአብሔር ብርሃነ መለኮቱን የገለጠበት ነው። ደብረ ዘይት የሚባለው ደግሞ እንዲሁ እግዚአብሔር ኋላ ዓለምን ለማሳለፍ የሚገለጥበት ቦታ እንደሆነ ያስተማረበት ነው። ኋላም የሚገለጥበት ቦታ ነው። እንዲሁ ቁስቋም የሚባለውም እመቤታችን ልጇን ይዛ ከነ ዮሴፍና ከነ ሰሎሜ ጋራ ከግብፅ ወጣ ብላ እዛው ሳትርቅ ያረፈችበት ተራራ ነው ማለት ነው።
እግዚአብሔር ይስጥልን መምህራችን። እውነት ነው፣ በጣም የሚገርም ነው። እንግዲህ እግዚአብሔር አምላካችን ለምሳሌ ሙሴን ሲያነጋግረው ደብረ ሲና የሚባል ተራራ ነው። ደብር ማለት በነገራችን ላይ ተራራ ማለት ነው። ሲና የሀገሩ ቦታው ስም ነው እና ቁስቋም ማለትም ቦታ ነው፣ ተራራ ነው። ደብር ሲል በግዕዙ ተራራ መሆኑን የሚገልጽ ሀሳብ ነው እና ኢየሱስ ክርስቶስ ብዙ ጊዜ ተራራ ላይ የሰራቸው ስራዎች ይደንቁኛል። ለምሳሌ የተራራው ስብከት ማቴዎስ ምዕራፍ 5 ላይ የምናገኘው አለ። ብርሃነ መለኮቱን የገለጸበት ደግሞ ማቴዎስ 17 ላይ አለ። ስለ ዓለም ፍጻሜና ስለ መጨረሻው ምልክት የተናገረበት ማቴዎስ 24 ደብረ ዘይት አለ። በብሉይ ኪዳንም ቀደም እንዳነሳነው እነ ደብረ ቀርሜሎስ ሌሎችም ተራሮች አሉና አንዳንድ ምዕመናን ከእውቀት ማነስ ይመስለኛል እና ቁስቋም ማርያም አንቺ ጠብቂኝ ይላሉና ቁስቋም ማርያም ለማለት ምቹ ቃል አይደለም። ቁስቋም ማለት ቦታው ከሆነ ቦታው ማርያም ማለት አይደለም። አንዳንዴ ጻድቃኔ ማርያም አንቺ ጠብቂኝ አይነት እንደዚህ አይነት ሀሳቦች ይመጣሉና ምዕመናን የቦታ ስም ነው። እዛ ጋር ግን የተደረገው ትልቅ ታሪክ አለ። እመቤታችን ተመልሳ ከዮሴፍ ከሰሎሜ ጋር ያደረችበት ቦታ ነው እያለ ነውና በዓታ ማርያም ለምሳሌ አሁን በዓታ ማርያም ማለት አይቻልም። በዓታ ለማርያም፣ በዓታ የግዕዝ ቃል ነው። ወደ ቤተ መቅደስ የገባችበት ማለት ነው። ልደታ ማርያም ይላሉ። በተመሳሳይ ልደታ ለማርያም፣ ድንግል ማርያም የተወለደችበት የሚል ሀሳብ ነው ያለና እዚህ ላይ ግንዛቤ እንዲኖራችሁ ለማድረግ ነው። ምናልባት ቸኩለንባችሁ ግልጽ ካልሆነላችሁ comment ላይ እንድትጠይቁን እኛም ሌላ ጊዜ ሰፋ ያለ ቪዲዮ ይዘንበት እንደምንመጣ በዚሁ ቃል እገባላችኋለሁ። ወደ ሁለተኛ ጥያቄያችን ስንሄድ እንግዲህ ድንግል ማርያም ልጇን ይዛ ከዮሴፍና ከሰሎሜ ጋር የተሰደደችበት ምክንያቱ ሄሮድስ ነው።
በሄሮድስ ምክንያት ነው። እና ለአድማጭ ለተመልካቾቻችን ሄሮድስ ማን ነው? ሄሮድስ ማን ነው? ምን ቢሆን ነው ድንግል ማርያም የተሰደደችበት ምክንያት የሚለውን አጠር አድርገው።
ሰው ሆኖ ትክክለኛ ሰው ያልሆነ፣ መዝሙረኛው ቅዱስ ዳዊት ልጁን ምንድን ነው ያለው? ልጄ ሆይ ሰው ሁን አለው። በጣም ብዙ ሕዝብ እያለ ልጄ ሆይ ሰው ሁን አለው። ስለዚህ ሰው ሁን ከተባሉት መካከል ያልሆነ፣ የሰው አምሳል ያለው፣ የተፈጠረበትን ዓላማ ያልተረዳና ያላወቀ፣ የኢየሩሳሌም ወይም በኢየሩሳሌም አውራጃ በምትገኝ ገሊላ በምትባል ሀገር ውስጥ የነገሰ ንጉሥ ነው። በገሊላ የሚነግሱ ነገስታት ሄሮድስ እየተባለ ስማቸው ይጠራል። በኢትዮጵያ የሚነግሱ ነገስታትም አጼ እየተባለ ስማቸው ይጠራ ነበር። እንዲሁ በልዩ ልዩ ቦታዎች የራሳቸው የሆነ መጠሪያ ስም ነበራቸው ማለት ነው። ቤተሰቦቻቸው የሚጠሯቸው ስም ሌላ ሊሆን ይችላል። የንግስናን ወንበር ሲይዙ ግን የሚጠሩበት ስም ሌላ ነበረ። ስለዚህ ይህ ሄሮድስ የሚባለው ቀናተኛ፣ ቅናት በውስጡ ያደረ፣ ቅናት ስጋዊ ማለት ነው። ቅናት ስጋዊ በውስጡ ያደረ፣ በዚህ ዓለም ብቻ ሕይወት በዚህ ዓለም ብቻ እንደሆነ የተረዳ ነው ብሎ የሚያምን ንጉሥ ነበር ማለት ነው። እንግዲህ ልዩ ልዩ የሆኑ መገለጫዎች፣ ልዩ ልዩ የሆኑ ባህሪዎች አሉት፣ መገለጫዎች ማለት ነው። ለምሳሌ ሄሮድስ ማን ነው ወደሚለው ሀሳብና ሄሮድስ ማን ነው የሚለውን ጥያቄ ለመመለስ ሄሮድስ ሸንጋይ ነው የሚል መልስ እሰጣለሁኝ። የሚሸነግል ነው። እውነት እውነት ሳይሆን በሐሰት ለውሶ የሚያቀርብ ሸንጋይ ነው። ለምሳሌ ሸንጋይ ነው ያልከው እንዴት ነው ካላችሁኝ፣ ሕፃናቱን ከመግደሉ አስቀድሞ ሕፃናቱ ወደ እርሱ እንዲሰበሰቡ ያደረገበት የልሳን ንግግር የሽንገላ ንግግር ነበር። ሕፃናትን 14 እልፍ 4000 ሕፃናት ወደ እርሱ እንዲመጡ እንዲሰበሰቡ ያደረገበት መንገድ ማለት ነው። በእርዳታ መንገድ፣ በሕፃናትን በንጹህ በሆነ ልቀት የማሳደግ መስመር ተጠቅሞ ነው ሕፃናትን ወደ እሱ እንዲሰበሰቡ ያደረገው። ስለዚህ ሸንጋይ ነው ሄሮድስ የሚባለው። ታዲያ በዚያን ጊዜ የነበሩ የሕፃናት እናትና አባቶችም ሕፃናትን ሲጠይቃቸው በሕፃናት አማካኝነት ገንዘብ፣ ርስት፣ ሀብት ማግኘት ስለፈለጉ ሕፃናትን ዝም ብለው ነበር የሰጡት። እርሱ ግን ሕፃናትን ሲፈልግ እንዲሁ ሕፃናትን መግቦ ሊልክ አይደለም። ከሕፃናት መካከል አንዱ ሕፃን ኢየሱስ ክርስቶስን አገኛለሁ። በሁለተኛ ደረጃ ሽንገላውንም ስንመለከት ሰብአ ሰገል ለሕፃኑ ሊሰግዱ ሲሄዱ እነሱን አስቁሞ እኔ እሰግድለት ዘንድ የት ነው ያለ፣ ሕፃኑ የተወለደበት ያለበት ቦታ የት ነው ብሎ ሰብአ ሰገልን የጠየቀበት መንገድም የሽንገላ መንገድ ነው። እርሱ የሚፈልገው ለመግደል ነው። እነርሱ የሄዱት ለመስገድ ነው። እርሱ የሚፈልገው ከዚህ ዓለም ለማጥፋት ነው። እነርሱ የሄዱት ግን የዘላለም ንጉሥ መሆኑን ለማጠየቅ ነው። ስለዚህ ብዙ የሽንገላ መንገዶችን እንመለከትበታለን። ሄሮድስ ማለት ሸንጋይ ማለት ነው። ሌላ ደረጃ ደግሞ ሄሮድስ ማለት የስልጣን ጥማት ያለበት ማለት ነው። የስልጣን ጥማት ያለበት፣ ይህን ሁሉ ነገር ያደረገው ለስልጣኑ ሲል ነው፣ ለመቀመጥ ለመኖር ሲል ነው። ስለዚህ የስልጣን ጥማት ያለበት አሳዳጅ፣ ገዳይ፣ የሰው ክብርን ያልተረዳ፣ ከዚህ ሕይወት በኋላ ሌላ ሕይወት እንዳለ የማያውቅ ነው ማለት።
በጣም የሚገርም፣ እንግዲህ ሄሮድስ በብዙ ሰዎች ዘንድ ታዋቂ ነው፣ እናውቀዋለን። እና በቤተ ክርስቲያናችን በየዓመቱ የእመቤታችንን መመለስ ስናነሳ የሚነሳ ነው። ሄሮድስ በእርግጥ አንድ ብቻ አይደለም። መምህር እንደነገሩን ታላቁ ሄሮድስ ይባላል። ይሄ መለያ ስሙ። ቀጥሎ አርኬላዎስ ሄሮድስ የሚባል አለ። ሄሮድስ ፊልጶስ፣ ሄሮድስ አንቲጳስ፣ ሄሮድስ አግሪጳ እየተባሉ ይሄዳሉና ብዙዎቹ ሄሮድስ ግን እግዚአብሔርን ያስቆጡ ናቸው። ለምሳሌ ይሄኛው ሄሮድስ 14 እልፍ ከ4000 ሕፃናት ያረደ ነው። የሰው ደም በምድር ላይ አፍስሶ እሱ መንገስ የፈለገ፣ የእናቶችን ደም እያስለቀሰ ማለት ነው። ልጅን ስታረድ እያየች እናት ግን የእሱን ንግስና እንዲቀጥል የፈለገ ነበር። እና ሌሎቹም ሄሮድስ፣ በተለይ ሄሮድስ አንቲጳስም የወንድሙን የፊልጶስን ሄሮድስ ሚስት ለማግባት ዮሐንስን አሳርዷል፣ አስገድሏል። ብዙ ሄሮድሶቹ እንደዚህ አይነት በቃ የጠቆረ ታሪክ ያላቸው፣ ለትውልድ የማያዝኑ፣ ለራሳቸው ብቻ መኖር የሚፈልጉ፣ ልክ እንደ ባህር ዛፍ። ባህር ዛፍ እንግዲህ አካባቢው ማዕድን ሰብስቦ ራሱ ነው የሚበላው። እነዚህም ሰዎች ሕፃናት ቢያለቅሱ ቢሞቱ ደንታቸው አይደለም። እና ይሄ ሄሮድስ በጣም ያሳዝነኛል በእውነት። ግን ይሄ ሄሮድስ ሞቷል። ዛሬ ደግሞ የዘመናችን ብዙ ሄሮድሶች አሉ። ሄሮድስ ሞተ እንጂ የሄሮድስ ግብር አልሞተም። እና ቀጣይ የማደርገው ጥያቄም ይሄንን ነው። እኛ ከሄሮድስ እንደዚህ ሕፃናትን ከገደለው፣ እናቶችን ካስለቀሰው፣ ሽንገላ ከተሞላው፣ ሐሰትንም ከሚወደው ሄሮድስ፣ በአንጻሩ ደግሞ የሰይጣን ማደሪያ ከሆነው፣ ቀደም እንደተናገሩት እንግዲህ ሰው ቅዱስ እየሆነ ሲሄድ እግዚአብሔር ያድርበታል። እግዚአብሔር ሲያድርበት እግዚአብሔር ርኅሩህ ነው፣ ርኅሩህ እየሆነ ይሄዳል። መሐሪ ነው፣ መሐሪ እየሆነ ይሄዳል። ቸር ነው፣ ቸር እየሆነ ይሄዳል። በአንጻሩ ደግሞ እግዚአብሔር ከራቀው፣ ሰይጣን ካደረበት የሰይጣን ስራ እየሰራ ነው የሚሄደው። ተንኮል ነው፣ ክፋት ነው፣ ቅናት ነው የሚያድርበት። እና ከዚህ ሄሮድስ እንደው እኛ በተለይም ኢትዮጵያውያን ኦርቶዶክሳውያን ምን እንማራለን? ዛሬ ትውልዱ ከሄሮድስ የባሰ ስራ እየሰራ ነው። የሆነ ስልክ ለማግኘት ብሎ ሰው የሚገድል ትውልድ ተፈጥሯል። ማጂክ ማደንዘዣ ነገር ቀብቶ ገንዘብ ከኪስም ከእጅም በፈቃደኝነት እየቀማ ነው። አንዳንዴም ሰዎችን አግተው ሰብስበው ይሄን ያክል ሚሊዮን ካላመጣችሁ አንለቅም እያሉ ነው። እና ጥንት የነበሩ ኢትዮጵያውያን አሁን ምን እንደነካቸው አይታወቁም፣ ተቀይረዋል። እና ከዚህ ሄሮድስ እኛ ኢትዮጵያውያን ምን እንማር የሚለውን።
እንደሚታወቀው በሀገራችንም ሆነ በዓለማችን አንድ ሄሮድስ አይደለም ያለው፣ ወይም ያለፈው አንድ ሄሮድስ አይደለም። በጣም ብዙ አንድ ሄሮድስ ብዙ ሄሮድሶችን አፍርቶ ነው የሄደው፣ ወልዶ ነው የሄደው። በአካል በዘር ባይወልድም በግብር ማለት ነው፣ በስራ መሰሎቹን ተክቶ ነው የሄደው። የምንማረው እንደ ሄሮድስ ማታለልን አይደለም። እንደ ሄሮድስ በሄሮድስ ቦታ ያለን፣ ሄሮድስ ምንድን ነው ብለናል? ገዥ ነው ብለናል። አስተዳዳሪ ነው ብለናል። መሪ ነው ብለናል። ስለዚህ በሄሮድስ ቦታ ያለን እኛ በቤተ መንግስቱም በቤተ ክህነቱም በሁለቱም ዘርፍ ያለን ሽንገላን ከሄሮድስ መማር አለብን ሳይሆን እያልኩ ያለሁት ከሄሮድስ የምንማረው አለመሸንገልን ነው። ወይም ከሄሮድስ መማር ያለብን የሽንገላን አጸያፊነት ነው ማለት ነው። የሽንገላን አለመጥቀም፣ የሽንገላን ጉዳት ነው። ሄሮድስ ስለሸነገለ ለጊዜው ቆየ፣ ለጊዜው ተቀመጠ። መጨረሻው ግን ሞት እንደሆነ ነው የምንመለከተው። ሞቱም ደግሞ ዘላለማዊ ሞት፣ ዘላለማዊ እሳት ነው። ስለዚህ እኛ ከሄሮድስ የምንማረው የሽንገላን አስከፊነት፣ የሽንገላን አጸያፊነት መሆኑን በሚገባ መያዝ ይኖርብናል ማለት ነው። መያዝ ይኖርብናል። ወደ በኋላ አሁን በሄሮድስ ጊዜ የነበሩ ሰዎች፣ በሄሮድስ ጊዜ ሄሮድስ ልጆችን ሲጠራ እናቶች ልጆችን እየወሰዱ የሚያስረክቡ በጣም ብዙዎች ናቸው። ምን ለማለት ፈልጌ መሰላችሁ? በጣም የሄሮድስን ሀሳብ የተሸከሙ ሰዎች የሄሮድስን ሀሳብ ለማሰራጨትና ለመስጠት እኛን ሲፈልጉን፣ ከእኛም አልፎ የእኛን አብራክ የሆኑ ልጆችን ሲፈልጉ እኛ ልጆቻችን እየወሰድን እየሰጠን ነው። ሄሮድስ የገደለው በስጋ ነው፣ ልብ በሉ። እኛ የምናስገድለው በነፍስ ነው። ሄሮድስ የገደለው ለጊዜያዊት ለምትጠፋ ዓለም የሚንቀሳቀስን አካል ነው። እኛ የምናስገድለው የልጆቻችን ሕሊና፣ የልጆቻችንን አይምሮ፣ የልጆቻችንን ሞራል፣ ከዛም ዘሎ ደግሞ ለመንግስቱ የመብቃትን ጸጋ ነው እየነሳን ያለ ነው። ስለዚህ በስርዓት ማየት፣ በስርዓት መመልከት አስፈላጊ ነው። በጣም ብዙ ሄሮድሶች አሉ። ከኛም ዘሎ ልጆቻችን፣ ከልጆቻችንም ዘሎ ደግሞ የሚሰጥ ትሩፋት የሚያስገኝ በመምሰል ሌላ ልጆችንም እየተበደርን እንድናመጣ የሚፈልጉ በጣም ብዙዎች አሉ ማለት ነው። ስለዚህ በጥቅሉ ከሄሮድስ የምንማረው የሽንገላን አጸያፊነት፣ የስልጣንን ረጋፊነት እንማራለን። ሄሮድስ ንጉሥ ነበር፣ አለፈ። ብዙ የነገሱ ነበሩ፣ ዙፋናቸው ቢቀመጥም እነሱ ግን የሉም። ስለዚህ ነገስታት ንግስናችን እንደሚያልፍ መረዳት ያስፈልጋል። ወይም በስልጣን ቦታ ያለን ሰዎች በስልጣናችን እንደሚያልፍ መረዳት ያስፈልጋል። አንደኛ በሞት፣ ሁለተኛ በጊዜ እጥረት፣ ሶስተኛ ደግሞ በእርጅናም ስልጣን ያልፋል። በሞት ስልጣናቸው ያለፈ አለ፣ ህዝቡ ያወረዳቸው አለ። እንዲሁ ደግሞ አርጅተው ደግሞ የማገልገል ስራቸውን ደግሞ ያቆማሉ። ስለዚህ የስልጣንን ረጋፊነት፣ የስልጣንን ጠፊነት በሚገባ ማወቅ ያስፈልጋል ማለት ነው። ስልጣንን ገንዘብ በማድረግ መበደል እንደማያስፈልግ፣ ስልጣንን ትልቅ ኃይል በማድረግ ሰዎችን ማንገላታት፣ ማሰቃየት እንደማያስፈልግ ከሄሮድስ መማር አስፈላጊ ጉዳይ ነው ማለት ነው። ሌላው ሄሮድስ ኃይል ነበረው። እንግዲህ ስልጣን ካለ ኃይል አለ። ስልጣን ካለ አቅም አለ። ስልጣን ካለ ጉልበት አለ። ስልጣን ካለ ገንዘብ አለ። እኛም እንዲሁ የሄሮድስ ሀብት፣ የሄሮድስ ንብረት ሄሮድስን በአእምሮ እንዲያስብ አላደረገውም። እንዲያስብ ያደረገው በምንድኑ ነው? በገንዘቡ፣ በስልጣኑ ነው። ዛሬም ደግሞ በገንዘባችን የምናስብ፣ በጉልበታችን የምናስብ በጣም ብዙዎች ነን። ስለዚህ ከሄሮድስ መማር ያስፈልጋል ማለት ነው። ሰው የሚያስበው በአእምሮ እንጂ በገንዘቡ መሆን የለበትም። ሰው የሚያስበው በአእምሮ እንጂ በጉልበቱ መሆን የለበትም ማለት ነው። ጉልበት ጠፊ፣ ስልጣን ጠፊ፣ ገንዘብ ጠፊ፣ ሁሉ ነገር ኃላፊ እንደሆነ ከሄሮድስ መማር አስፈላጊ ጉዳይ ነው ብዬ ሀሳቤን እገልጻለሁ።
እሺ፣ እናመሰግናለን። እንግዲህ ሄሮድስ በጣም ትልቅ ትምህርት ሆኖናል። በነገራችን ላይ ትምህርት የሚገኘው ከመልካም ሰዎች ብቻ ሳይሆን እንደዚህ ከክፉ ሰዎችም ይገኛል። ከእባብ እንኳ የምንማረው ትምህርት አለን። ስለዚህ ከሰይጣን የምንማረው ትምህርት አለን እና ከሄሮድስ የተማርነው ትምህርት ክፋት ምን ያክል ጎጂ እንደሆነ፣ ሽንገላ ምን ያክል ጎጂ እንደሆነ፣ ሰው መግደል ምን ያክል ጎጂ እንደሆነ፣ እናቶችን ማስለቀስ፣ ሰውን ማስለቀስ ምን ያህል እንደሚጎዳ አይተናል። ስለዚህ በሀገራችን በኢትዮጵያ ስልጣንን ለማራዘም ተብሎ፣ ገንዘብ ለማግኘት ተብሎ፣ የሆነ ነገር ተብሎ የሚደረግ ግፍ የሚፈጥረውን ችግርም እንድናስብ አድርጎናል ይሄ ትምህርትና። የመጨረሻው እንግዲህ በየዓመቱ ይህንን ታሪክ እንተርካለን በቤተ ክርስቲያናችን። የዮሴፍም ታሪክ አለ። የድንግል ማርያም የመከራው ዘመን አብቅቶ የተመለሱበት ዘመን ነው። ያ ደግሞ አሳዳጁ በአንጻሩ የሞተበት፣ ዋጋውን ያገኘበት ነው እና በተለይ እንግዲህ ሄሮድስን በትንሹም ስላየ ነው ከነ ዮሴፍ የምንማረው ትምህርት አጠር ባለመልኩ በተለይ በስደት ዓለም የሚኖሩ እህቶቻችን ወንድሞቻችን አሉና በጣም ያዝናሉ። እኔ ከሀገሬ ወጥቼ ለስጋው ደግሞ አልበቃውም፣ ለትምህርት አልበቃውም፣ መቼ ነው የምመለሰው ይላሉ። መቼ ነው የሚመለሱት? አንዳንዶች ገንዘብ ከሰበሰቡ በኋላ መልሰው እየበተኑ የተለያየ ነገር በቃ እያጓጓቸው ለስጋው ደግሞ ሳይበቁ ድንገትም የሚጠሩበት እህቶችም ሊኖሩ ይችላሉ። አንዳንዶች በዛው ቤተ ክርስቲያን ቅርብ ላይ ያገኙ ስለሚችሉ የሚቆርቡ አሉና እንደው ጠቅለል ባለ መልኩ ለእኛም በስደት ሀገር ላሉ እህቶቻችንም ምን መልእክት ያስተላልፋል?
ከእመቤታችን እና ከዮሴፍ ከክርስቶስና ከሰሎሜ በጠቅላላ ከተሰደዱት ስዱዳን ምን እንማር እንችላለን የሚል ሀሳብ ነው ያለው። እንግዲህ ከተሰደዱት የምንማረው ከስደት በኋላ መልስ እንዳለ ነው። በአጭር ለመግለጽ ከስደት በኋላ መልስ እንዳለ ከነ እመቤታችን ወይም ደግሞ ከሊህ ስደተኞች ተምረናል። መከራ አለ፣ ውጣ ውረድ አለ፣ ፈተና አለ። ብዙ ችግሮችን አልፈው ከችግር በኋላ እንዲሁ እረፍትና እንዲሁ ደስታ እንዳለ፣ መመለስም እንዳለ ከነሱ ተምረናል ማለት ነው። ከነሱ ተምረናል። መከራ ላያልፍ አይመጣም። ጭንቀት ላያልፍ አይመጣም። ሰቆቃ ላያልፍ አይመጣም። በዚህ ዓለም ያለ መከራ ነው የምላችሁ። የመጨረሻው መከራ ግን ላያልፍ የሚመጣ መከራ አለ። ስለዚህ ላያልፍ ወይም ደግሞ ዘላለማዊ ለሆነው መከራ ላለመሰጠት ለሚያልፈው መከራ መከራ መቀበል አስፈላጊ ጉዳይ ነው። ምክንያቱም ከመከራ በኋላ ሕይወት ማለቱን በደንብ መረዳት አስፈላጊ ጉዳይ ስለሆነ ማለት ነው። ስለዚህ ዛሬን ዕለት በነ እመቤታችን ወይም ደግሞ በስደተኞቹ ምን ይሰማሃል ብባል ደስታና ሐዘን ነው የሚሰማኝ። ሐዘኑ ምንድን ነው ከተባለ የአምላክ ሰው ሆኖ ሰውን ለማዳን ሰው ሆኖ መሰደድ፣ እንግልት መቀበሉ፣ መከራ መቀበሉ ይሄ ያሳዝናል። መውጣት መውረዱ ያሳዝናል። ዓለምን በእጁ የያዘ በያዛት ዓለም ላይ የተለያዩ መከራዎችን መቀበሉ ያሳዝናል። እንዲሁ ደግሞ ደስታው ምንድን ነው ከተባለ ደግሞ ከመከራ በኋላ ሕይወት እንዳለ መግለጡና ማሳየቱ ደግሞ ደስታ ነው፣ ያሳያል። እንዲሁም ሁሉ ሀገር ለቀን የተሰደድን፣ ከሀገር የወጣን ሰዎች እንደምንመለስ በማመን የተሰደድነው ከሀገር ስለሆነ ከአእምሯችን አልተሰደድንም። በስርዓት ማየት አለብን። ሰው የሚጎዳው ከአእምሮ ሲሰደድ ነው። ሰው የሚጎዳው ከሃይማኖቱ ሲሰደድ ነው። ሰው የሚጎዳው ከእግዚአብሔር ሲወጣ፣ ከእግዚአብሔር ከቤተ ክርስቲያን ሲሰደድ ነው። ሰው ከሀገር ስለተሰደደ ከእግዚአብሔር ተሰደደ ማለት አይደለም፣ አይደለም። መመለስ አለ። ከሀገር ወደ ሀገር መመለስ አለ። እንዲሁም ሁሉ ከዚህ ሀገር ሆነንም አለመሰደድን ገንዘብ ማድረግ እንችላለን። ወይም በሁለተኛው ስደት ተጠቂዎች እንዳንሆን ስራዎችን መስራት እንችላለን ማለት ነው። ስጋ ወደሙን መቀበል የማንችል ከሆነ ንስሐ መግባት፣ የእግዚአብሔርን ቃል ዕለት ዕለት ማዳመጥ፣ ዕለት ዕለት መስማት ያስፈልጋል። እኒህን ነገሮች ካደረግን ከሁለተኛው ስደት የምንጠበቅበትና የምንቆጠብበት መስመር እናገኛለን ማለት ነው። በዛውም ላይ በተሰደድንበት ልዩ ልዩ መከራ ሊኖር ይችላል። ያ መከራ እንደሚያልፍ መረዳት አስፈላጊ ጉዳይ ነው። ከእመቤታችን መማር አለብን። ከእመቤታችን ማየት አለብን። ብዙ መከራዎችን አልፋ ከዚህ ከደረሰች እኛም ብዙ መከራዎችን አልፈን የሆነ የምንደርስበት ቦታ እንዳለ መገንዘብ ያስፈልጋል ለማለት ነው።
እሺ፣ እናመሰግናለን መምህራችን። እንግዲህ እኔ ኢትዮጵያ ውስጥ ሶስት አይነት ስደተኞች ይታዩኛል። አንደኛ በአካልም በአይምሮም የተሰደዱ፣ ማለት ከኢትዮጵያ ወጥተው በሌላ ሀገር ይኖራሉ።
ስለ ሀገራቸው ስለ ኢትዮጵያ ምንም ነገር የማያስቡ ማለት ነው። በቃ ይሄ አይምሯቸው ራሱ ምንድን ነው ቅኝ ግዛት የተገዛ፣ ኢትዮጵያ ኋላ ቀር፣ ድሃ፣ የማትጠቅም፣ የእግዚአብሔር ሀገር ያይደለች አድርገው የሳሉ በአካልም በአይምሮም የተሰደዱ ስደተኞች አሉ። አንዳንድ ደግሞ እንደ ሁለተኛ የምናየው በአካል የተሰደዱ በአይምሮ ግን ያልተሰደዱ፣ ለምሳሌ ከኢትዮጵያ ወጥተው በተለያዩ ሀገር ይኖራሉ፣ ግን ሁሌም ስለ ኢትዮጵያ ያስባሉ። ሁሌም ስለ ቤተክርስቲያን ያስባሉ። ሁሌም ስለ ኢትዮጵያ ሕዝብ ያስባሉ። ሁሌም ስለ ኢትዮጵያ ይጸልያሉ። እነዚህ ሰዎች የተሰደዱት በአካል ነው፣ በሕሊና አልተሰደዱም። ስለዚህ የመመለስ እድላቸው ሰፊ ነው ለነዚህ። እነዚያ ግን አይምሯቸው ጭምር ስለተሰደደ የመመለስ እድላቸው ጠባብ ነው። እንደዚህ አይነት ስደተኞችን እናገኛለን። በሶስተኛ ደረጃ በአይምሮ የተሰደዱ በአካል ያልተሰደዱ እናገኛለን። ያ ማለት ኢትዮጵያ ውስጥ ይኖራሉ፣ ግን የሚያስቡት ውጭ ነው። ስለ ኢትዮጵያ፣ ኢትዮጵያ ሁሌ ለነሱ ድሃ ናት፣ ሁሌ ኋላ ቀር ናት፣ ሁሌ የማትጠቅም ሀገር ናት። ከዚህ የተነሳ አለባበሳቸውም ውጫዊ ይሆናል፣ ባህላቸውም ውጫዊ ይሆናል፣ አነጋገራቸውም ውጫዊ ይሆናል። አይተዋቸዋል ብዙዎች እንግዲህ የሆነ አማርኛ ከሆነ ነገር ቀላቅሎ መናገር የስልጣኔ መገለጫ ሆኖ ይታያልና እንደዚህ አይነት ሶስት ስደተኞች አሉና ሶስቱም ስደተኞች ይመለሱ። በአካልም በአይምሮም የተሰደዱም ይመለሱ። በአካል የተሰደዱም ተመልሶ ሀገራቸው ላይ ስራ መፍጠር መስራት አለባቸው። እስከ መቼ ድረስ በባዕድ ሀገር ይኖራሉ? እስከ መቼ ድረስ? ገንዘብ አይሞላም። አንዱ ስንለው አንዱ ይጎድላል። ዶላር ብንሰበስብ ነገ ኢትዮጵያ ላይ ስንመጣ ብዙ ላይሆን ይችላል። ስለዚህ ጥቂት ሰርተን ኢትዮጵያ አይምሮ ካለ መስራት ይቻላል። ኢትዮጵያ ላይ ስጋው ደግሞ መቀበል አለብን። ትራንስፖርት ተጠቅመን መጥቶ መቀበል ይቻላል። ምክንያቱም ገንዘብ ለማግኘት ብዙ ሀገራትን አቋርጠን እንደሄድን ሁሉ የዘላለም ሕይወት ስጋውና ደሙን ለማግኘት ደግሞ ማድረግ አስፈላጊ ነው። ምናልባት ብዙ ነገር ላይመች ይችላል። ባይመችም የሕይወት ጉዳይ ስለሆነ ማለት ነው። በአካል እዚህ ተቀምጦ ደግሞ በአይምሮ የተሰደደው መመለስ አለበት። ብዙ ስደተኞች እንዲያውም ኢትዮጵያ ላይ የምናገኘው በአካል ያሉ በአይምሮ የተሰደዱ ናቸው። እነዚህ ሰዎች ሀገር አይወዱም። እነዚህ ሰዎች ባህል አይወዱም። እነዚህ ሰዎች ታሪክ አይወዱም። ስለዚህ ትርክታቸውም ሀሳባቸውም ሌላ ነው የሚሆነው እና እመቤታችን የተመለሰችበት ቀን ነው። ዮሴፍ የተመለሰበት ቀን ነው። ሰሎሜ የተመለሰችበት ቀን ነው። እንዲሁም ደግሞ መድኃኒታችን ኢየሱስ ክርስቶስም አብሮ ከእናቱ ጋር የተመለሰበት ቀን ነው። በዚያው የቀረ አንድ ዮሳ አለ፣ ዮሳ አለ ድንጋይ ሆኖ የቀረ። እሱም ስራው መልካም ነበር፣ ግን ችኮላ ነበረበት። ይሄ ፈሊጥ የለውም። ዝም ብሎ እንዲሁ በቅጽበት ግን ዋጋ ይከፈለዋል። እሱም ቢሆን እንዲያውም ከመከራ ነው የሰወረው እግዚአብሔር። ይደንቀኛል። እኔ ሮጦ በጣም ፍላጎት ስለነበረው በቃ አንተ ረፍ እዚህ በኋላ ዋጋ ይሰጥሃል ተባለ። ብዙ ጊዜ ሰዎች ይህን ስናነሳ እግዚአብሔርን ጨካኝ እንዴት እንዲህ ያደርገዋል የሚል ምልከታ ለሰው ይመጣበታል። ግን እግዚአብሔር ታደገው። እዚያ ባያርፍ ኖሮ እንግዲህ ከነ ዮሴፍ ጋር በጥፊ ሊመታ ይችል ነበር። ሽፍቶች ሊያገኙት ይችል ነበር። እሾህ ይወጋው ነበር፣ ይርበው ነበር፣ ይጠማ ነበር። ብዙ ነገር ነበር የሚያገኘው። ግን እግዚአብሔር እዚህ ጋ እረፍ አለው። በዛው አባቱ ቀበረው። እንግዲህ ዋጋውን በመንግስተ ሰማያት ያገኛል። በነገራችን ላይ አሁንም በገነት ነው። እዛው ድንጋይ ሆኖ የቀረ አይደለም። ስለዚህ
እግዚአብሔር የሚወዳቸውን በእንቅልፍ የሚሰውርበት መንገድ በጣም እጹብ ነው።
እውነት ነው። አሁን በስደቱ ጊዜ ስንመለከት እኮ በዚህ በምርኮ ጊዜ እነ አቢሜሌክን እነ ባሮክን የሰወረበት ጥበብ የሚገርም ጥበብ ነው። እና ውድ ክርስቲያኖች በሕሊናም በአካልም እንዲሁም ደግሞ በሕሊና ብቻ የተሰደዳችሁ፣ ከእውነት የተሰደዳችሁ በኃጢአት ዓለም እንዳትቀሩ እንዳንቀር እንመለስ። ተመለሱ፣ ተመለሱ የቤተ ክርስቲያን ጥሪ ነው። ተመየጢ ተመየጢ፣ ተመለሽ ተመለሽ፣ ነፍሳችን አሁንም ተመለሽ ትባላለች እና እንመለስ የሚል መልእክታችን ነው። ያስተማረን የመከረን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እሱ የማርያም ነው ይሉኛል፣ ማን ነገራቸው አውቀውኛል።